ሰላም ለእናንተ ይሁን ወንድምና እህቶች። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረድኤት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን መንግስቱና ፍቃዱ ይለናል። መግቢያ ጥቅሱን የወሰደው ከማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ ነው። እንደዚህ ይላል፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ይላል። ጌታ ኢየሱስ መንግስትህ ይምጣ ሲል ይህ የሆነው በወቅቱ ዓለም በሌላ መንግስት ትገዛ ስለነበረ ነው። ይህ የሆነው ከመሞቱ፣ ከቀብሩ፣ ከትንሣኤውና ወደ ሰማይ ከማረጉ በፊት ነበረ። ይህ የሆነው አዲስ ፍጥረት ከመፈጠሩ በፊት ነበር ይለናል።
ሃሌሉያ።
አሜን።
ነገር ግን አዲስ ፍጥረት ከተጀመረበት ቀን ማለትም ከትንሣኤውና መንፈስ ቅዱስ ከወረደበት በጴንጤቆስጤ ዕለት በኋላ ኢየሱስ ይህን ጸሎት ለመፈጸም ስለመጣ መንግስትህ ትመጣ ዘንድ ብለን አንጸልይም። አሁን መንግስቱን በክርስቶስ ኢየሱስ መዳን ተቀብለናል። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበት ጸጋ እንያዝ። ዕብራውያን ምዕራፍ 12 ቁጥር 28።
በተጨማሪም ፈቃድህ በሰማይ እንደሆነ በምድር ይሁን ሲል የእግዚአብሔር ፍቃድ በዚያን ጊዜ በምድር ላይ እንዳልተፈጸመ ያመለክታል። ነገር ግን ዛሬ የእግዚአብሔር ፍቃድ ፍጹምነት በቤተ ክርስቲያን በኩል ነው። ጳውሎስ እንዲህ ቢለን ምንም አያስገርምም። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይለናል በኤፌሶን ምዕራፍ 3 ቁጥር 10 ላይ።
ሃሌሉያ።
አሜን።
ይህ ማለት በምድር ላይ የእግዚአብሔርን ፈቃድ የመመስረት ኃላፊነት አለብን ማለት ነው። ፈቃዱን በትጋት እናከናውናለን። በዕለት ተዕለት ሕይወታችንና ድርጊቶቻችን ውስጥ በተግባር እናሳየዋለን። ልክ ኢየሱስ በደቀ መዛሙርቱ ላይ ትንፋሹን እፍ እንዳደረገ አባቴ እንደላከኝ እንዲሁ እኔ እናንተንም እልካችኋለሁ እንዳለ ያንን ትእዛዝ ሰጥቶናል። ፈቃዱን በምድርና በሰው ሕይወት የማስፈጸም የማስመስረት ኃላፊነት አሁን የእናንተ ነው ይላል።
ሃሌሉያ።
አሜን።
አሜን። ዳግም ከተወለድን በኋላ በምድር ላይ የቀረንበት ምክንያት ይሄ ነው። የመዳን ብቸኛ ዓላማ ወደ ሰማይ መሄድ ቢሆን ኖሮ ዳግም ከተወለድን በኋላ ወዲያውኑ ወደዚያ እንወሰድ ነበር። ይሁን እንጂ እዚህ የቀረነው አንድን ዓላማ ለመፈጸም ነው። መንግስቱን በውስጣችን ተሸክመናል። በሄድንበት ሁሉ መንግስቱ ከኛ ጋር ይሄዳል ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 እንዲህ ይላል፣ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። የክርስቶስ አምባሳደሮች እንደመሆናችን መጠን ሰማያዊ መንግስታችንን እንወክላለን።
አሜን።
እኛ የእግዚአብሔር መንግስት ሕጋዊ ወኪሎች ነን።
ሃሌሉያ።
ይህን ንቃተ ሕሊና የእግዚአብሔርን ፈቃድ በማሳየትና የመንግስቱን መልእክት በመላው ዓለም በማሰራጨት መለኮታዊ ተልእኮውን እንድንፈጽም ኃይልን ሰጥቷችኋል ይላል ፓስተር።
ሃሌሉያ።
አሜን።
ክብር ለእግዚአብሔር ይሁን። አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ የመንግስቱ አምባሳደር እንድሆን፣
ውድ አባት ሆይ፣ የመንግስቱ አምባሳደር እንድሆን፣
ፍቃድህን በምድር ላይ እንድመሰርት
ፈቃድህን በምድር ላይ እንድመሰርት
ስለሰጠኸኝ እድል አመሰግናለሁ።
ስለሰጠኸኝ እድል አመሰግናለሁ።
የመንግስቱን ክብር፣ ውበትና ፍጹምነት በማሰራጨትና በማሳየት
የመንግስቱን ክብር፣ ውበትና ፍጹምነት በማሰራጨትና በማሳየት የአንተን እውነት በማወጅ
ያንተን እውነት በማወጅ ገና ያልዳኑትን ደግሞ
ገና ያልዳኑትን ደግሞ ድህነትን ተቀብለው
ድህነትን ተቀብለው ከጨለማ ወደ ከበረው ነጻነት
ከጨለማ ወደ ከበረው ነጻነት
የእግዚአብሔር ልጆች መንግስት እንዲተላለፉ
የእግዚአብሔር ልጆች መንግስት እንዲተላለፉ አደርጋለሁ።
አደርጋለሁ። በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ለተጨማሪ ጥናት ጥቅስ ቆላስይስ ምዕራፍ 1 ከቁጥር 12 እስከ 13፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እና ሮሜ ምዕራፍ 12 ከቁጥር 1 እስከ 2 ያለው እንድታነቡት እናበረታታችኋለን። ጌታ ይባርካችሁ።
አሜን።